ወረዳ የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት በአማራ አፈና ዙሪያ ያለው አቋምና የአፈጻጸም ግምገማ። በአማራ ክልል ሕግ ማስከበር በሚል ስም እንቅስቃሴ ከተጀመረ ሳምንታት ተቆጥረዋል። በዚህ ሂደትም በሺዎች የሚቆጠሩ ሰዎች ታፍነዋል፣ ታስረዋል፣ እንዲሁም ተገድለዋል። ክልሉ በርካታ ሰዎች ከታፈኑባቸው ቦታዎች አንዱና ቀዳሚው የጎጃም ግዛት ነው። ደቡብ ሜጫም በግዛቱ ካሉ ወረዳዎች አንዱ ነው። የወረዳው የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤትም የአፈናው የአፈጻጸም ግምገማ ሰነድ የደረሰን ሲሆን ከሰነዱ ውስጥም ዋና ዋና ነጥቦችን ይዘንላችሁ ቀርበናል። በሰነዱ ውስጥም ብዙ ጉዳዮች ሲኖሩት የተወሰነ የመረጥናቸው የሚከተሉት ናቸው። የዞኑ አቋም በፋኖ ላይ ምን እንደሆነ፣ ህዝቡ አፈናውን እንዲደግፍ ምን አይነት የህዝብ ግንኙነት ስራ መሰራት እንዳለበት፣ ያጋጠሙ ችግሮች ምን ምን እንደሆኑ፣ በቀጣይ የሚሰሩ ስራዎች ምን እንደሆኑ፣ የውይይት መድረኮች አካሄድ ምን መሆን እንዳለበት፣ በውይይቶች ላይ ምን አቋም መያዝ እንዳለበትና የፋኖ አስተባባሪዎችን ለመያዝ ምን መደረግ እንዳለበት የሚሉ ናቸው። ፋኖ ላይ የዞኑ አቋም ምንድን ነው? አንደኛ፣ የታጠቀ አደረጃጀት አይፈቀድም። ሁለተኛ፣ እነዚህ ኃይሎች በመደበኛ የጸጥታ ኃይል መተካት አለባቸው። ሶስተኛ፣ እነዚህ ኃይሎች ስልጠና ማቆም አለባቸው። አራተኛ፣ ገንዘብ መሰብሰብ አይችሉም። አምስተኛ፣ የጸጥታ ስራ ላይ በግልም ሆነ በቡድን መሳተፍ አይችሉም የሚሉ ናቸው። የመንግስትን አቋም ህዝቡ እንዲቀበለው ለማድረግ የተቀመጠ እቅድ። ህግ የተከበረው ቀጥሎ በተዘረዘሩ ህገወጦች ላይ እንደሆነ በህዝብ ዘንድ ማስረጽ። በዘራፊዎች፣ በወንበዴዎች፣ በነፍሰ ገዳዮች፣ ከጸጥታ በከዱ ኃይሎች፣ አገር ለማፍረስ የፖለቲካ ዓላማ በነበራቸው ኃይሎች፣ በህገወጥ መንገድ ካምፕ መስርተው በተቀመጡ ኃይሎች፣ ለጠላት መረጃ ትጥቅና ስንቅ በሚያቀብሉ ኃይሎች፣ በመሬት ወራሪዎች፣ በብሔርና ሃይማኖት ሰበብ ግጭት ጠማቂና ተዋናዮች፣ በጽንፈኛ ሚዲያዎችና በመሳሰሉት ላይ እንደሆነ በህዝብ ዘንድ ማስረጽ። ያጋጠሙ ችግሮች። የወረዳው ሰነድ ስላጋጠሙ ችግሮች እንዲህ ይላል። የተወሰኑ የህብረተሰብ ክፍሎች ትግበራውን በተለያየ መንገድ እያጣጣሉ ይገኛሉ። ከእነዚህ ውስጥም ጥቂቶቹ የሚከተሉት ናቸው ይላል። ለሀገሩ የተዋደቀ ፋኖን አሳደዳችሁ የሚሉ፣ ህዝቡን ትጥቅ ለማስፈታት ነው የሚሉ፣ የፌዴራል መንግስት ተልዕኮ ነው የሚሉ፣ የአማራን ጀግኖች ለማሸማቀቅ ነው የሚሉና ጠላት ሊወረን በተዘጋጀበት ወቅት ለምን የሚሉ ጥቂቶቹ ናቸው ይላል። የመንግስት ዓላማ በተወሰኑ ጉልሃን ማለትም ልሂቃን የህብረተሰብ ክፍሎች ዘንድ በአግባቡ አልሰረጸም ይላል ሰነዱ። በመሆኑም ከዚህ ቀጥሎ ያሉ አቤቱታዎች እየቀረቡባቸው እንዳሉ ያትታል። ፋኖን እያሳደዳችሁ ነው ብለው ያጣጥሉናል። ተላላኪዎች ብለው ስም ይሰጡናል። ኦሮሚያ ሸኔን አቅፎ ይዞ እናንተ የአማራን አለኝታ ታዳክማላችሁ ማለት፣ ተልእኮውን አፈና ነው በማለት ህዝብ ሰልፍ እንዲወጣ መቀስቀስ ጥቂቶቹ ናቸው ይላል ሰነዱ። ሰነዱ ሲቀጥልም ጽንፈኛ ሚዲያዎች በተቀናጀና በተደራጀ መንገድ አመፃና እምቢተኝነት እንዲቀጣጠል እየሰሩ ይገኛሉ ይላል። ሰነዱ ሲቀጥልም የማህበራዊ ሚዲያ ዘመቻው እንዲሁም የዋናው ሚዲያ ዘመቻ በልዩ መከላከልና መልሶ ማጥቃት ካልተሰራ ዘመቻው ከባድ እንደሚሆን ተረድተናል ይላል። ይህን ለማድረግም ወረዳዊ የዲጂታል ሚዲያ ንቅናቄ እቅድ ታቅዶ ትግበራ ውስጥ ተገብቷል ይላል። በቀጣይ የሚሰሩ ስራዎች ሰነዱ ይቀጥላል። ጉልሃንን ማለትም ልሂቃንን ለማሳመንና ከጎናችን ለማሰለፍ በተለይም ምሁራን፣ ተጽዕኖ ፈጣሪ ወጣቶች፣ የመንግስት ሰራተኞች፣ መምህራን፣ ታዋቂና ተጽዕኖ ፈጣሪ ግለሰቦችና ስፖርት ቤቶች ላይ ትልቅ የማሳመን ስራ መስራት ተገቢ ነው ይላል። የተፎካካሪ ፓርቲ አመራሮችን በአጫጭር መድረኮች እያገኙ ማወያየትም ሌላው የወደፊት እቅዳቸው ነው። የከተማ ተጽዕኖ ፈጣሪዎች ላይም ቀጣይ ሊሰሩ ያቀዱት አንድ ስራቸው ነው።
ሰነዱ ሲቀጥልም ፋኖ ሽማግሌ ቢልክም ሽምግልናውን ሳይቀበሉ በፍጥነት ወደ ስራ መግባትና ጊዜ ሳይሰጡ ለመበታተን ታቅዷል ይላል። ውይይቶች ሲደረጉ የመድረኮች አካሄድ ምን መሆን አለበት? የሕግ ማስከበር አስፈላጊነትን ማሳመን፣ እንዴት ወደ ተግባር ተገባ የሚለውን ማብራራት፣ የመጡ ለውጦችን ማቅረብ፣ ከህዝቡ የሚጠበቁ ኃላፊነቶች መስጠት የሚሉ ናቸው። በየመድረኩ መያዝ ያለበት አቋም የታጠቁ ቡድኖች ህገወጥ መሆናቸውን፣ ስለሆነም ህገወጥ አደረጃጀትን በተግባርም ይሁን በአመለካከት መደገፍ እንዲቆም መጠየቅ፣ ህገወጥ አደረጃጀት ለአማራ በዚህ ዘመን እንደማይመጥን ማሳመን፣ የታጠቀ የጎበዝ አለቅነት የዛሬ 100 ዓመት እንደቀረ ማሳመን፣ የፋኖ አስተባባሪዎችን ለመያዝ የሚያስችሉ የወረዳው የህዝብ ግንኙነት ስራዎች። አንደኛ፣ በተከታታይ የፖለቲካ ስራ እነዚህን ሰዎች ከህዝብ መነጠል። ሁለተኛ፣ የመረጃ ስራን ጥብቅና የተደራጀ ማድረግ። ሶስተኛ፣ ያላመነውን ተከታታይ ውይይትና ስርጸት መስራትና ከሚያስከትለው መንጋ መነጠል። አራተኛ፣ በርካታ ሚሊሻዎችን ጠንካራ ወታደራዊ ተልዕኮ መስጠት። አምስተኛ፣ እስከ መንደር ድረስ እነዚህን ሚሊሻዎች መሪ እንዲኖራቸው ማድረግ። ስድስተኛ፣ ከሌሎች የጸጥታ ኃይሎች ጋር ማቀናጀት። ሰባተኛ፣ በተከታታይ የፖለቲካ ስራ የከዱ የጸጥታ ኃይሎችን መያዝ። ስምንተኛ፣ ወጣቱ መከላከያ እንዲገባ በማድረግ ተከታይ ማሳጣት የሚሉ ናቸው። ይህ በእንዲህ እንዳለ በአሁኑ ሰዓት የታፈኑና የታሰሩ አማራዎች ቁጥር የት እንደገቡ የማይታወቁትን ሳይጨምር 8000 ደርሷል። አብዛኛው የታፈኑ ሰዎችም እየታጎሩ ያሉት በጎጃም ደጀን አካባቢ በየት ኑራና በወረኢሉ ወሎ ነው። ወረኢሉ የማዕከላዊ መንግስቱ የማጎሪያ ቦታም ተደርጓል። የሚታፈኑ የልዩ ኃይልና የመከላከያ አባሎች ግን የት እየታጎሩ እንዳሉና ምን እየተደረጉ እንደሆነ አይታወቅም። ውድ ተከታታዮቻችን፣ ከሰነዱ ላይ የመረጥንላችሁ ጉዳዮች እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን። ይህን መረጃ ለወዳጅ ዘመዶቻችሁም አድርሱልን። ጣቢያችን አዲስ የሆናችሁ ደግሞ subscribe የሚለውን ቁልፍ በመጫን ቤተሰብ እንድትሆኑን በአክብሮት ጋብዘናችኋል። በሌላ ዝግጅት እስከምንገናኝ በሰላም ቆዩ።